መንፈስ ወደ ሰጠኝ ወዳየሁት መገለጥና ትንቢት ልመጣ ነው። እግዚአብሔር አምላክ አስደናቂ መገለጥን ሰጥቶኛል። ከእግዚአብሔር ዓለም አይኖቼ ተከፍተው ያየሁት ራእይ አለ። እግዚአብሔር አምላክ እንደገና በኢትዮጵያ ምድር ላይ 1 ወር እስከ 2 ወር ባለ ጊዜ ውስጥ ሊመጣ ያለ ጥፋት፣ ሊመጣ ያለ ክፉ፣ ሊመጣ ያለ የሞት ዜና አለ። እግዚአብሔር አምላክ ለሕዝቡ እንዲህ በላቸው አለኝ፣ ፊቴን ፈልጉ፣ ጩሁ፣ ጸልዩ፣ ክፉን ተቃወሙት፣ ሊመጣ ያለው ነገር እንዲያቆም ከዚህ በኋላ በቃ እንድትሉ በየ everyday በየ church ሊሆን ይችላል፣ በቤታችሁ፣ በግለሰብ በእግዚአብሔር ፊት ጩሁ። የሰማይ አምላክ እግዚአብሔር ቢሰሙ ይስሙ፣ ባይሰሙ ግን አንተ አድርገው አለኝ አባቴ መንፈስ ቅዱስ ጌታ እግዚአብሔር። ለ21 ቀን ጾም ጸሎት እንደ ኢትዮጵያ አውጅ አለኝ። እንደ ባማ Holy Fire International ቤተክርስቲያን መልእክት እየተናገርኩኝ ነው። በ1 ወር እስከ 2 ወር ባለ ጊዜ ውስጥ በኢትዮጵያ ምድር ላይ ድጋሚ ሌላ ሐዘን ሊመጣ ነው። ሌላ ጦርነት ሊታወጅ ነው። ሌላ ክፉ ዜና ሊያሰማን የወጣ ክፉ አውሬ አለ። በዓይኔ ያየሁት አውሬ አለ። እግዚአብሔር አምላክ ይሄ መንፈስ ጉልበት አግኝቶ እንዳይወጣ፣ እንዳይሰራ፣ ድጋሚ ክፉ ዜና መስማት እንዳይሆን ለኢትዮጵያ አብያተ ክርስቲያናት ይህንን አውጅ አለኝ። ለ21 ቀን ፊቴን ፈልጉ፣ ንስሐ ግቡ፣ ተመለሱ። ሊመጣ ያለውን ጥፋት እኔ እግዚአብሔር አስቆመዋለሁ። እናንተ ወደ እኔ ስትጮሁ፣ ፊቴን ስትፈልጉ እኔ እግዚአብሔር ጣልቃ ገባለሁ፣ ምድሪቷን አሳርፋለሁ። ይህንን የሞት ቀንበር እሰብራለሁ። ሊመጣ ያለውን ጨለማ አነሳለሁ። እቺ ምድር እንደ ተስፋ ቃሏ እጆቿን ወደ እኔ ታነሳለች። የትንሣኤን መንፈስ፣ የሰላምን፣ የአንድነትን፣ የድል ነሺ መንፈስን በዚህ ምድር ላይ አወርዳለሁ በላቸው አለኝ። ቢሰሙ መልካም ይሆናል፣ ባይሰሙ ግን ይህ ነገር ተፈጽሞ በዓይናቸው ያዩታል አለኝ። ነገስታቶች ስሙ፣ የመንግስት ባለስልጣኖች ስሙ፣ ስሙ። ይሄን ድምፅ ከሰማችሁበት ከዚህ ቀን ጀምሮ፣ ዛሬ በኢትዮጵያ ካላንደር አቆጣጠር ቀን ስንት ነው? እናንተ የተባረካችሁ ቅዱሳን እስቲ ጻፉልኝ። ዛሬ በኢትዮጵያ ካላንደር አቆጣጠር ስንት ነው? አገራዊ ደግሞ ዓለም አቀፋዊ ትንቢትን ልናገር ነው። ቀኑን እንድትጽፉልኝ እፈልጋለሁ። ታስታውሳላችሁ፣ ትንቢት ሳመጣ ወደ ሰሜን ኢትዮጵያ ከመሄዴ በፊት በአሜሪካ፣ በአውሮፓ፣ በምድር ጫፍ አደገኛ መቅሰፍት ይሆናል አልኳችሁ። ሰባት መቅሰፍት ይሆናል አልኳችሁ። ጻፉልኝ፣ ወሩን ዓመተ ምሕረቱን ጻፉልኝ። ቀን 25፣ ወሩን ጻፉ፣ ዓመተ ምሕረቱንም ጻፉልኝ እባካችሁ። International prophecy ልናገር ስለሆነ እሳት ቃጠሎ ይነሳል አልኩኝ። እሳተ ገሞራ ይሆናል አልኩኝ። የመሬት መንቀጥቀጥ፣ መሬት መንሸራተት፣ ልዩ ልዩ ቸነፈር ይሆናል በአሜሪካ፣ በአውሮፓ፣ በምድር ጫፍ አልኩኝ። ታስታውሳላችሁ ብዙዎቻችሁ። ይህንን ትንቢት ስንናገር ትንቢት የመናገር አባዜ ኖሮብን አይደለም። እግዚአብሔር ከተናገረ የእግዚአብሔርን ድምፅ challenge ለማድረግ እኔ ማን ሆኜ ነው? ትንቢት ስናገር ከራሴ እንደማልናገር የሚናገረኝ የሰማይ ድምፅ እንደሆነ እንድትረዱልኝ እናንተ ወገኖቼ በጌታ ፍቅር ጠይቃችኋለሁ። የምሰማው ከሰማይ ነው፣ የማስተላልፈው የአባቴን ድምፅ ነው። ብዙ ሰዎች ጉድ አሉ። አሜሪካ ኮሎራዶ ላይ አይታችኋል። የዛሬ 3 ቀን ምን happen እንዳደረገ። ገና የፈረንጆች 2022 አልገባም። ተመልከቱ። አመቱ ሳይገባ፣ 2022 ሳይገቡ ይሄ ሁሉ ይሆናል አልኩኝ። ልክ ኢዮብ ይሄን ሰምቶ ይሄን ዜና ሳይጨርስ ይሄን ክፉ ዜና እንደሰማ በምዕራባውያን ላይ፣ በአሜሪካ ላይ፣ በምድር ጫፍና ጫፍ ላይ ይሄ ይሆናል። አሁን የምነግራችሁ ትንቢት በአይኖቻችሁ የምታዩት ስለሆነ ቀኑን ንገሩኝ አልኳችሁ። ያኔ ታስታውሳላችሁ። አይታችኋል። Hurricane የሚባል አውሎ ንፋስ ከ97 ዓመት በኋላ አሜሪካ ላይ መጥቶ ያን ሁሉ ጥፋት አደረገ። አንድ ቻይና፣ South Africa ን ጨምሮ በተለያየ ምድር አውስትራሊያ፣ አውሮፓ፣ ሩሲያ እንዴት አይነት ቸነፈር እንደሆነ፣ መሬት መንቀጥቀጥ፣ ያ ሁሉ ነገር የተናገርነው አንድ ነገር ሳይጎድል በራስ በራስ በፍጥነት ሁሉ ነገር ሆኖ በአይናችሁ አይታችኋል። Finally የቀረ አንድ ትንቢት ነበረ፣ የእሳት ቃጠሎ ኮሎራዶ ላይ በዚህ በክረምት season በረዶ እየዘነበ ሊቋቋሙት ሊያጠፉት የማይችሉት የእሳት ቃጠሎ ተነሳባቸው አሜሪካ ምድር ላይ። እኛ በማንም ጥፋት በማንም ሞት ደስ የምንሰኝ አይደለንም። በጣም ብዙ ሰዎች ከእግዚአብሔር ድምፅ እንዴት እንደምትራራቁ ላሳያችሁ። በእነሱ ሞት እኛ ሐሴት የምናደርግ ይመስላችኋል? No፣ እግዚአብሔር ይሸከማል፣ እግዚአብሔር ይራራል፣ እግዚአብሔር እድል ይሰጣል። ነገር ግን በእግዚአብሔር ድምፅ ላይ ግለሰቦችም ይሁኑ ነገስታቶች ሲታበዩ እግዚአብሔር አምላክ የሚወደው ልጁን እንደሚቀጣ እንዲሁ ይቀጣቸዋል። ዛሬ ሰኞ ነው፣ ቀን 25 አራተኛ ወር 2014 ነው። እንዳትረሱት ይህን ቀን፣ እንዳትረሱት ይህንን ቀን። ስለዚህ እግዚአብሔር አምላክ የሚወደው ልጁን እንደሚቀጣ አሁንም ወደ አሜሪካ ከመምጣቴ በፊት ስለ አገሬ ልናገር። ሰሜን ኢትዮጵያ ጋሸና የምትባል ቦታ ላይ እግዚአብሔር አምላክ እንድጸልይ መንፈስ ቅዱስ ጌታ እግዚአብሔር ተናገረኝ። ጋሸና የምትባል ቦታ ብዙ እልቂት፣ ብዙ ነፍስ የወደቀበት፣ ከዚህም ከዛም ወገን ሕዝብ ያለቀበት ስፍራ ስለነበረ ጩህ አለኝ ጌታ ወደ እኔ፣ አልቅስ፣ ፊቴን ፈልግ አለኝ። በእግዚአብሔር ፊት ወደ 6 ሰዓት በላይ እጸልይ ነበረ። ዘይት ምድሩ ላይ እያፈሰስኩ፣ ራሴ ላይ ትቢያ እየነሰነስኩ አባቴ መንፈስ ሆኜ እጸልይ ነበረ። ጸለይኩ፣ 1 ሰዓት ጸለይኩ፣ 2 ሰዓት ጸለይኩ፣ 3 ሰዓት፣ አንዳች ድምፅ አልነበረም። የምሰማውም እንግዳ ድምፅ አልነበረም። እየጮህኩ ነው፣ ጸልያለሁ፣ ቃትታለሁ። Because ያየሁት ነገር ረብሾኝ ነበረ። ጋሸና ቦታ ያልተነሱ ሬሳዎች ነበሩ። ያልተነሱ፣ ገና ያልተጠረጉ፣ ያልተነሱ፣ ግማሽ አካላታቸውን ጅብ የበላቸው፣ ግማሽ አካላታቸው የተቃጠለ፣ ጭንቅላታቸው የተቆረጠ፣ የተለያዩ ሬሳዎችን አይቼ ስለነበረ በጣም emotional ሆኜ በእግዚአብሔር ፊት እጮህ ነበር። አባት ሆይ በቃ በለን፣ ራራ፣ አባቴ ኡኡ እያልኩ እጮህ ነበር። በምጸልይበት ሰዓት የሰማይ አምላክ እግዚአብሔር አይኖቼን ከፈተ። ልክ 5 ሰዓት አካባቢ ሲሆነኝ ጸሎት ላይ እግዚአብሔር አይኖቼን ከፈተ። በሰማይና በምድር መካከል የቆመ እጅግ በጣም አስፈሪ የሆነ ጊንጥ አየሁ። ጊንጥ ተመለከትኩኝ። በጣም የሚያስፈራ ጊንጥ አየሁኝ። ጊንጥ ነው የተመለከትኩት። የተመለከትኩት ጊንጥ ፊቱ የሰው ፊት የሚመስል ጊንጥ ነው ያየሁት። እጅግ በጣም በዕድሜ የገፋ አዛውንት ይመስላል። ቆዳው የተሸበሸበ፣ ልክ እንደ አይጠ መጎጥ በሰውነቱ ላይ አንዳች ፀጉር የሌለው፣ ነገር ግን ስምንት እግሮች የነበሩት፣ አካላቱ በጠቅላላ ያረጀ የሸበተ፣ ግን ምንም አይነት በሰውነቱ ላይ ፀጉር የሌለው፣ በጣም ታላቅ የሆነ ስምንት እግሮች ያሉት የሰው ፊት የሚመስል መልክ ያለው ጊንጥ አየሁ። በጅራቱ ላይ መውጊያ፣ መርዛማ መውጊያ ያለው እዛ ጋሸና የምትባል ስፍራ ላይ እግዚአብሔር አይኖቼን ከፍቶ ይህንን በራእይ ስመለከት ወዲያው አጀንዳዬን አንስቼ መጻፍ ጀመርኩኝ። አምላኬ እግዚአብሔር ያሳየኝን ነገር መጻፍ ጀመርኩኝ። መንፈስ ቅዱስ ጌታ እግዚአብሔር አየኸው አለኝ፣ ተመለከትከው አለኝ። አዎ አልኩትኝ። እግዚአብሔር አምላክ ሚስጥራትን ገለጠልኝ። አሁንም ይህንን official ነው የምናገረው፣ በህዝብ ፊት ነው የምናገረው። እግዚአብሔር አምላክ አሁን ለጠላት፣ ለክፋት፣ ለጦርነት የተዘጋጁ ሰዎች አሉ፣ ግለሰቦች አሉ፣ ኃይላት አሉ፣ ቡድኖች አሉ። ከነዚህ በስተጀርባ ደግሞ የሚሰራ ይሄ spirit ነው። ይሄ የጊንጥ መንፈስ ነው። ይሄ spirit ነው። አሁን ትልቅ ምስጢር ልነግራችሁ ነው። እግዚአብሔር አምላክ ይሄንን መንፈስ ካልሰበረ፣ ይሄንን መንፈስ ካልመታ በስተቀር 1 ወር እስከ 2 ወር ባለ ጊዜ ውስጥ እንደገና ሌላ bad news፣ ብዙ እልቂት፣ ብዙ ሞት በኢትዮጵያ ላይ ልንሰማ ነው። እግዚአብሔር አምላክ ለ21 ቀን ኢትዮጵያውያን አብያተ ክርስቲያናት የትኛውም ሃይማኖት ውስጥ ያሉ፣ በየትኛውም የሃይማኖት ጥላ ውስጥ ያሉ እንዲጸልዩ፣ እንደ አገር ጾም ጸሎት እንዲታወጅ መንፈስ ቅዱስ ጌታ እግዚአብሔር ተናገረኝ። ይህ ባይሆን የምናገራችሁ ሁሉ አካል ይለብሳል። ለእናንተ ቀስ እያልኩ ነው ትንቢቱን የምነግራችሁ። የሰማይ አምላክ እግዚአብሔር ጊንጥ አሳየኝ። በጣም giant የሆነ ጊንጥ አየሁ፣ ግን የሸበተ፣ በዕድሜ እንደ ገፋ እንደ ትልቅ አዛውንት የሚመስል ጊንጥ ነው ያየሁትኝ። ፊቱ የሰው መልክ የሚመስል፣ ያረጀ የሸበተ ሽማግሌ መልክ የሚመስል፣ ነገር ግን ስምንት እግሮች ያሉት፣ በጅራቱ ላይ መውጊያ ያለው፣ አካላቱ ላይ ምንም አይነት ፀጉር የሌለው፣ አንዳች ፀጉር የሌለው ጊንጥ ተመለከትኩኝ። በጅራቱ ላይ ግን መርዛማ መውጊያ ያለው፣ የሚገድል መውጊያ ያለው፣ የሚነድፍ መርዛማ መውጊያ ያለው ጊንጥ ተመለከትኩኝ። ይህንን ጊንጥ እያሳየኝ እያለ የእግዚአብሔር መንፈስ ጊንጡ ከቆመበት በታች ታላቅ የሆነ መሰዊያ አየሁ። መሰዊያ በጣም ሰፊ፣ በጣም ትልቅ የሆነ መሰዊያ አለው። ከመሰዊያው በታች የሚነድ የሚቀጣጠል እሳትን የሰማይ አምላክ እግዚአብሔር አመለከተኝ።
በሚገርም ሁኔታ ይሄ ጊንጥ በሰማይና በምድር መካከል ቆሞ ያየሁት ጊንጥ አዛውንት ነው፣ ሽማግሌ ነው። ፊቱ የሰው ፊት ይመስላል። ስምንት እግሮች አሉት። በጅራቱ ላይ መውጊያ አለው። ደክሟል፣ አቅም የለውም፣ ጉልበት የለውም፣ እርጅና ተጫጭኖታል። ነገር ግን ይሄንን እያየው እያለ እንደተዘጋጀ ይመስለኛል። በመንፈሴ መሰዊያ አያለሁ። ከመሰዊያው በታች የሚነድ እሳት እመለከታለሁ። አደገኛ እሳት እየነደደ እየነደደ አያለሁ። በጣም ብዙ መናፍስቶች ጭፍሮች ወጥተው በኢትዮጵያ ሰሜኑ ክፍል ሲበተኑ አየሁኝ። እነዛ መናፍስቶች እንደገና የነፍስ መስዋዕትን አምጥተው በሚቃጠለው በተዘጋጀው መሰዊያ ላይ ሲያቃጥሉለት አየሁኝ። ይሄ ታላቅ ጊንጥ፣ የሰው ፊት የሚመስል መልክ ያለው ጊንጥ፣ ልክ ይሄ መስዋዕት ላይ የሚቃጠሉ የነፍስ መስዋዕቶች ሲቃጠሉለት ያንን መስዋዕት ላይ እየተቃጠለ ያለውን የነፍስ መስዋዕት ሲቀበል አየው። እየተቀበለ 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 እየተቀበለ፣ በመንፈሴ በራእይ ነው የማየው። መንፈሳዊ ዓለም ገብቼ ነው የማየው። እየተቀበለ እያየሁት ሰውነቱ እየታደሰ፣ ፊቱ ያ ሽምግልና የሚመስለው ፊቱ እንደ ወጣት እንደ ልጅ ፊት እየተቀየረ፣ ጉልበቱ እየታደሰ፣ ኃይል እየጨመረ፣ የነፍስ መስዋዕት በተሰጠው ቁጥር፣ የነፍስ መስዋዕት በተገበረ ቁጥር ኃይሉ እየታደሰ፣ ጉልበታም እየሆነ ጉልበታም እየሆነ ጉልበታም እየሆነ፣ ነገሩ እየተቀየረ፣ ቆዳው እየተቀየረ፣ ፊቱ እንደ ወጣት እንደ ጎረምሳ እንደ ብርቱ ወጣት እየሆነ እየተቀየረ፣ ልክ ይሄ body ው የአንበሳ የሚመስል የአንበሳ የሚመስል እየተቀየረ በሚገርም ፍጥነት የታላቁ ንስር ክንፍ የሚመስል ክንፎች ተሰጡት። ይሄ መስዋዕትን ከተቀበለ በኋላ እያሽካካ እያሽካካ ይሄ መንፈስ ከሰማይ በላይ ከደመና በላይ ከፍ ብሎ ሲበር አየሁትኝ በኢትዮጵያ ሰሜን ክፍሉ ላይ። የሰማይ አምላክ እግዚአብሔር ይሄንን እንዳሳየኝ ከሰማይ ከመንፈሳዊ ዓለም ከእግዚአብሔር ዓለም ጦርነት ሲከፈትበት አየሁኝ። የእግዚአብሔር መላእክቶች ይህንን ክፉ አውሬ ሲዋጉት ተመለከትኩኝ። መንፈስ ቅዱስ ጌታ እግዚአብሔር በዚህ ሁሉ ድምፅ ያሰማኝ ነበረ። መንፈስ ቅዱስ ጌታ እግዚአብሔር አሁን ይሄ በመሰዊያ ላይ የተቃጠለው የነፍስ መስዋዕት የተገበረለት ለዚህ ለአውሬው spirit፣ ከጥልቁ ለወጣው spirit ነው አለኝ። መንፈስ ቅዱስ ጌታ እግዚአብሔር በዚህ አንድ ወርና 2 ወር ባልሞላ ጊዜ ውስጥ እንደገና በምድሪቷ ላይ እልቂት ሊያመጣ ኃይሉን እያደሰ የምታየው ይሄ የጊንጥ መንፈስ የሚሰራበት ክፉ አውሬ ነው። ስለዚህ እግዚአብሔር አምላክ ለ21 ቀን ህዝቡ ፊቴን ቢፈልግ፣ ንስሐ ቢገባ፣ ቢጸልይ፣ ራሱን ቢያዋርድ፣ እግዚአብሔር አምላክ እንደዚህ አለኝ፣ ሊመጣ ያለውን ይሄንን ክፉ እኔ እግዚአብሔር እመታዋለሁ አለኝ። እኔ እግዚአብሔር እመታዋለሁ። በሚገርም ሁኔታ አደገኛ የሆነ ጊንጥ ነው። ሽምግል ያለ፣ በዘመናት መካከል እንዳረጀ አዛውንት የነበረ፣ ነገር ግን ከተሰዋለት መሰዊያ የተነሳ ጉልበቱ ሲታደስ፣ ፊቱ እንደ ጎረምሳ ወጣት ሲሆን፣ የታላቁ የንስር ክንፍ ሲሰጠው ተመለከትኩኝ በራእይ። ይሄ ንስሩ ከደመና በላይ ሲበር አየሁት። በኢትዮጵያ ሰሜን ክፍል ሲሽከረከር ተመለከትኩትኝ። ወዲያው ከእግዚአብሔር ዓለም የሚዋጉ መላእክቶች፣ ቅዱሳን መላእክቶች ወጥተው fight ሲያደርጉት አየሁ። ውጊያ ሲከፈት አየሁ። መንፈስ ቅዱስ ጌታ እግዚአብሔር ህዝቡ ፊቴን የሚፈልግ ከሆነ፣ ይሄን የሚሰማ ከሆነ፣ እሺ የሚል ከሆነ፣ እግዚአብሔር አምላክ ሊመጣ ያለውን የሞት አዋጅ እኔ እሰብረዋለሁ። እቺ ምድር እንደ ተስፋ ቃሏ እጆቿን ወደ እኔ ታነሳለች። አይ የሚሉ ከሆነ ግን የማይቋቋሙት የማይችሉት ነገር ውስጥ ይገባሉ። አንዱ ይሄ ለእኛ ለኢትዮጵያውያን። ሁለተኛ በዛኛ ወገን ትግራይ ምድር ላይ እግዚአብሔር አምላክ እንደዚህ አለኝ፣ ከእናንተ በስተጀርባ የሚሰራው መንፈስ ይሄ ተናዳፊ spirit ነው። ለትግራይ ነው ይህን መልእክት የምናገረው። አሁን ይሄንን ድምፅ ከሰማችሁበት ከዚህ ሰከንድ ጀምሮ የትግራይ ወጣቶች ራሳችሁን አድኑ። አንድ፣ ራሳችሁን አድኑ። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስምና ስልጣን ከጸባዖቱ ተነስቷል፣ ከሰማይ ተነስቷል። ከእናንተ በስተጀርባ የሚሰራው የጊንጥ መንፈስ ነው። ተናዳፊ spirit አለ። ይሄንን እናንተ በማታውቁበት፣ እናንተ ባልደረሳችሁበት ልኬት ከእናንተ በስተጀርባ ሆነው ስልጣን ላይ ያሉ ሰዎች ከመናፍስቱ ዓለም ጋር የገቡት covenant አለ፣ የገቡት ቃል ኪዳን አለ። በስልጣን ዘመናቸው ሁሉ ስልጣናቸው እንዲጸና፣ ሀብታቸው እንዲካብት፣ የነሱ ነገር የተመቸ የተደላደለ እንዲሆን ከመናፍስቱ ዓለም ጋር ኪዳን ገብተዋል። ቃል ኪዳን ገብተዋል። እነሱ ይሄንን ኪዳን እስካላፈረሱ ድረስ በትግራይ ምድር ላይ ጦርነት ይቀጥላል። አንድ።
የትግራይ ወጣት ያልቃል። ሁለት፣ ረሃብ ይነሳል። ሶስት፣ ችግርና ቸነፈር ይነሳል። አራት፣ እኔ የሰማይ አምላክ እግዚአብሔር ጋሸና የምትባል ምድር ላይ ስጸልይ ያየሁት ከባድ ረሃብ፣ ከባድ ሞት፣ የትግራይ ወጣት ሲያልቅ ነው ያየሁት። ለዘር እስከማይቀር ድረስ ሲያልቅ ነው ያየሁት። ያ ብቻ አይደለም። በሚገርም ሁኔታ የሰማይ አምላክ እግዚአብሔር በትግራይ ምድር ያሉ ትላልቅ አዛውንቶች፣ እናቶች በተለያየ የኢትዮጵያ ክፍል ተበትነው፣ በረሃብ ምክንያት ተበትነው ሲለምኑ፣ ምጽዋተኛ ሲሆኑ እግዚአብሔር አምላክ አሳየኝ። መንፈስ ቅዱስ ጌታ እግዚአብሔር በወንድሞች መካከል ጸብን ያነሳ፣ በወንድሞች መካከል እልቂት እንዲሆን ያደረገ ይሄ spirit ነው። አሁን ደግሞ ያየው የነፍስ መስዋዕትን አምጥተው ጭፍሮቹ ሰውተውለት ኃይሉ ታድሷል፣ ጉልበቱ ታድሷል። አሁን አቅማም ሆኗል፣ ጉልበታም ሆኗል። እግዚአብሔር አምላክ ይሄ spirit exist እንዳያደርግ፣ እንዳይሰራ ህዝቡ ለ21 ቀን እንደ ኢትዮጵያ ከጫፍ እስከ ጫፍ ፊቴን ይፈልግ። እኔ ሰኞ ነው ዛሬ። ከዚህ ቀን ጀምሮ በቀን አንድ ጊዜ እየተመገብኩኝ ለ21 ቀን በእግዚአብሔር ፊት ጾም ጸሎት ይዣለሁ በራሴ። የምትወዱኝ፣ እኔን follow የምታደርጉ፣ ይሄንን የኔን አገልግሎት የምትከተሉ፣ በተለያየ ምድር ያላችሁ ኢትዮጵያውያንና ኤርትራውያን ከኔ ጋር ለ21 ቀን እንድትጸልዩ በጌታ ፍቅር እጠይቃችኋለሁ። ይሄንን አውሬ እግዚአብሔር አምላክ ጉልበቱ ታድሶ፣ ኃይሉ ታድሶ፣ የታላቁ ንስር ክንፍ ከተሰጠው በኋላ ከደመና በላይ ሲበር ከእግዚአብሔር ዓለም መላእክቶች ወርደው challenge አደረጉት። አውሬው ግን መላእክቶቹን ሊቋቋማቸው አልቻለም። በኢትዮጵያ ምድር ላይ ሊያደርግ ያሰበው ነገር አልሆነለትም፣ አልተሳካለትም። በታላቅ ቁጣ እየተወናጨፈ ታገለ፣ challenge ለማድረግ ሞከረ፣ ግን አልቻለም፣ አልሆነለትም። እንዳልተሳካለት እንዳልሆነለት ባየና ባወቀ ጊዜ በሰማይ አምላክ በሕያው በጌታ ፊት ነው የምነግራችሁ፣ የኢትዮጵያን ክልል ለቆ ይሄ አውሬ ወደ ተቀረው ዓለም ሲገባ አየሁትኝ። አውሬ ወደ ተለያየ ምድር ሲገባ፣ ወደ ቻይና፣ አሜሪካ፣ አውሮፓ ምድር ላይ ሲገባ አየሁትኝ። በሚገርም ሁኔታ እግዚአብሔር አምላክ እዚህ ኢትዮጵያ ላይ አሁን ሊሆን ያለው፣ ሊጠፋ ያለው፣ ሊመጣ ያለውን ነገር ካመለከተኝ በኋላ እግዚአብሔር እንደዚህ አለኝ፣ በክብሬ ይህንን አውሬ መትቼዋለሁ። አሁን የከፋ ነገር እንዳይሆን፣ already spirit ኡ ሊሰራ ያለውን ነገር ስለሰራ እልቂት እንዳይሆን ለ21 ቀን ህዝቤ ራሱን አዋርዶ ፊቴን ይፈልግ። እግዚአብሔር እችን ምድር አሳርፋታለሁ፣ እንደተነገረላት እንደ ተስፋ ቃሉ ወደ በረከት ወደ ከፍታ አመጣታለሁ አለኝ። መንፈስ ቅዱስ ጌታ እግዚአብሔር ኢትዮጵያን ሲባርክ በዓይኖቼ አየሁ። ነዳጆች ሲወጡ አየሁኝ። ምስራቅ ኢትዮጵያ ነዳጅ ሲወጣ አየሁኝ። ድፍድፍ ነዳጆች ሲወጡ አየሁኝ። በጣም ታላላቅ ነዳጆች ሲፈልቁ አየሁኝ። ማዕድናት ሲወጡ አየሁኝ። እግዚአብሔር አሁን ይችን ምድር ማሳረፍበት ጊዜ ነው ብሎ መንፈስ ቅዱስ ጌታ እግዚአብሔር ተናገረኝ። በሚገርም ሁኔታ ይሄ አውሬ ከኢትዮጵያ ክልል ላይ፣ ከኢትዮጵያ ምድር ላይ፣ ከኢትዮጵያ አየር ላይ ከተመታ በኋላ መቋቋም እንደማይችል ሲገባው አውሬው ኢትዮጵያ ምድር ለቆ ወደ ተቀረው ዓለም በቁጣ ሲገባ አየሁትኝ። መንፈስ ቅዱስ ጌታ እግዚአብሔር ስለ አሜሪካ አስቀድሞ አንድ ነገር ተናገረኝ። ጌታ እግዚአብሔር እንደዚህ አለኝ፣ ከ100 ዓመት በፊት አለኝ፣ ይቺ ምድር በፊቴ ብሩክ ነበረች። ህዝቡ ትንሹም ትልቁም ፊቴን ይፈልግ ነበር፣ በጽድቅ በቅድስና ይመላለሱ ነበረ። የቀደመውን ፍቅራቸውን ጥለዋል አለኝ። ለአሜሪካ ነው ይሄን መልእክት የምናገረው። የቀደመውን ፍቅራቸውን ትተዋል። ፊቴን መፈለግ አቁመዋል። ቤተ ሰይጣንን አቁመዋል። ክብሬን በዚህ ዓለም system ለውጠዋል። የኔን ክብር ለሰይጣን አሳልፈው ሰጥተዋል። ለአምልኮተ ሰይጣን ተገዝተዋል። ቤተ ጣዖትን አቁመዋል። እግዚአብሔር ፊታቸውን ከኔ ሰውረዋል። ስለዚህ አለኝ መንፈስ ቅዱስ ጌታ እግዚአብሔር፣ አሁንም ለአሜሪካውያን እድል እሰጣቸዋለሁ። ከአባቶቻቸው ጋር ከ100 ዓመት በፊት የገባሁት ኪዳን አለኝ። ማሃዲና ማሶብራ ሃዲያኖስ ኢልካ ባውሺማ አለይ ካርዲቫሊ ከማሶብራ ሃዲያኖስ፣ የገባሁት ኪዳን አለኝ። እኔ ኪዳኔን አስባለሁ አለኝ መንፈስ ቅዱስ ጌታ እግዚአብሔር። በዛ ምድር ላይ እንደገና revival አስነሳለሁ። ታላላቅ ነቢያቶችን አስነሳለሁ። እግዚአብሔር አምላክ የሚነሱ እነዚህ ነቢያቶች ከመናፍስቱ ዓለም ጋር face to face fight ያደርጋሉ። ሰይፍን አስታጥቃቸዋለሁ። የድል ነሺ መንፈስን በእነሱ ውስጥ አገባለሁ። በቀደመው ዘመን ከአባቶቻቸው ጋር እኔ ቃል ኪዳን ገብቻለሁ። እግዚአብሔር አምላክ ያን ቃል ኪዳኔን አሰብኩ ይለኛል። ከ100 ዓመት በፊት እግዚአብሔር አምላክ እዛ ምድር በሙላት እንደነበረ፣ በኃይል እንደነበረ፣ በስልጣን እንደነበረ እግዚአብሔር አምላክ አመለከተኝ። እግዚአብሔር አምላክ አሁንም ልራራላቸው፣ አልረፈደም። ጊዜው ገና ነው፣ አልጨለመም። አሁንም ይላል እግዚአብሔር የቀደመውን ፍቅራችሁን አስቡ፣ ተመለሱ እናንተ አሜሪካውያን፣ ተመለሱ እናንተ የስልጣኔ ጫፍ ላይ ያላችሁ ተመለሱ፣ ፊቴን ፈልጉ ይላል የሰራዊት ጌታ እግዚአብሔር። እሺ ብትሉ ብትመለሱ ረፍት ይሆንላችኋል። አይ ብትሉ ግን ከፊታችሁ ሊመጣ ያለውን እንደ እግዚአብሔር ነቢይ እነግራችኋለሁ። አሁን እናንተ 2021ን ጨርሳችሁ ወደ 2022 ልትሻገሩ ነው። 2021 ወደ 22 ስትገቡ 2022 ከ2021 ይሻላል ብላችኋል። No፣ የሰማይ አምላክ እግዚአብሔር በአሜሪካ ምድር ላይ ጨለማ ነው የሚያሳየኝ። የከፋ ጥፋት አያለው፣ ሞት አያለው፣ ቸነፈር አያለው። አሜሪካ ምድር ላይ ልዩ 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 ቸነፈሮችን እመለከታለሁ። መንፈስ ቅዱስ ጌታ እግዚአብሔር፣ የማመልከው የሰራዊቱ ጌታ እግዚአብሔር ነው። በተለያየ ምድር የሚሆነውን ነገር ኢትዮጵያ ሰሜን ጋሸና ሆኜ ያየሁትን ነው እየነገርኳችሁ ያለሁት። መንፈስ ቅዱስ ጌታ እግዚአብሔር ልክ በቴሌቪዥን መስኮት እንደምታዩት እንደዚህ እያየውን አሁንም እነግራችሁ እግዚአብሔር አምላክ ጨለማ አሜሪካን ውጧት ነው ማለት፣ ጨለማ ውጧት ዝቅ ብሎባት አያለሁ። እግዚአብሔር የቀደመውን ፍቅርሽን አስቢ በላታለኝ። ከወዴት እንደወደቅሽ አስቢ፣ ፊቴን ፈልጊ፣ ተመለሺ አንቺ አሜሪካ ይልሻል የሰራዊቱ ጌታ እግዚአብሔር። እሺ ብትሉ ብትመለሱ እግዚአብሔር አምላክ ሊራራ እድልን ሊሰጣችሁ ነው። እግዚአብሔር በደጅ ነው። አንድ ልዩ ልዩ ቸነፈር አያለው አሜሪካ ላይ። የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ከባባድ የሆነ የተፈጥሮ አደጋ አየው። ብዙ ጊዜ እንዲህ ስናገር አንተ ሟርተኛ ትላላችሁ። እሺ እኔ ምን ላድርግ? እግዚአብሔር ነው የሚናገረኝ። ከሰማይ የምሰማውን ድምፅ ነው የምነግራችሁ። ልዩ ልዩ ቸነፈር አያለው፣ ልዩ ልዩ መቅሰፍት አያለው። በጣም በሚያሳዝንና እጅግ በጣም በሚያሳፍር ሁኔታ የሰማይ አምላክ እግዚአብሔር እንደገና ሌላ ቫይረስ ያሳየኛል። በ2022 ላይ የሚነሳ አደገኛ ቫይረስ አያለው። ይሄ ቫይረስ ሩቅ ምስራቅን ሲያስጨንቅ አያለው። አውስትራሊያን ሲመታ አያለው። ቫይረስ አያለው። ወደ አውሮፓ ሲመጣ፣ ወደ አፍሪካ ምድር ሲገባ አያለው። ከባድ የሆነ ቫይረስ አያለው። የሚገድል ገዳይ ነው፣ ገዳይ ነው አያለው በመንፈሴ። የሰማይ አምላክ እግዚአብሔር በ2022 ላይ ወደ ህንድ ምድር ይወስደኛል። ከባድ የሆነ የአንበጣ መንጋ አያለው፣ የአንበጣ መንጋ አያለው፣ ጥፋት አያለው፣ ጥፋት አያለው፣ ጥፋት አያለው። ህንድ ምድር ላይ፣ ጃፓን፣ ቻይና ላይ፣ አውስትራሊያ ላይ፣ በአውሮፓ በተለያየ ምድር ከባድ የሆነ ከባድ የሆነ ተፈጥሮ አደጋ አያለው። እግዚአብሔር አምላክ 2022 ከ2021 አይሻልም በላቸው አለኝ። እኔን ፊት ስትፈልጉ ረፍት ይሆንላችኋል፣ ማረፍ ይሆንላችኋል። ያከማቻችሁትን አትበሉም፣ የዘራችሁትን አታጭዱም በላቸው አለኝ መንፈስ ቅዱስ ጌታ እግዚአብሔር። ጀርባቸውን ሰጥተውኛል፣ ክብሬን ለሰይጣን ቀይረዋል። ከኔ ይልቅ ተድላን ወደዋል። በዚህ ዓለም system ተጠምደው ተይዘዋል። እግዚአብሔር አምላክ በቁጣ ፊቴ እመለከታቸዋለሁ ይላል። ጀርባ ሰጡኝ አለ መንፈስ ቅዱስ ጌታ እግዚአብሔር። በረዶ ክምር ሲቀልጥ አያለው በምድር ጫፍ። የበረዶ ክምር ሲቀልጥ አያለው በምድር ጫፍ። ያልተጠበቀ ነገር ሲሆን አያለው። ይህን ትንቢት ከተናገርኩበት ከዚህ ቀን ጀምሮ ታላላቅ ነገር ሲሆን አያለው። እሳተ ገሞራ አያለው። መሬት መንሸራተት አያለው። የመሬት መንቀጥቀጥ አያለው። ልዩ ልዩ ቸነፈር አያለው። ፍንዳታዎች አያለው። የእሳት ቃጠሎ አያለው። የባቡርና የ plane crash አያለው። ጌታ ኢየሱስ ምስክሬ ነው። ጨለማ እንጂ ብርሃን የለም ይለኛል እግዚአብሔር። እነሱ ብዙ ነገር ተስፋ አድርገዋል፣ ግን ተስፋ አይፈጸምም አለኝ። አከማቹ አይበሉትም አለኝ። ዘሩ አያጭዱም አለኝ መንፈስ ቅዱስ ጌታ እግዚአብሔር። ከእኔ ጋር ተጋጭተው አይሆንም፣ ክብሬን ለሰይጣን ሰጥተው አይሆንም ይለኛል መንፈስ ቅዱስ ጌታ እግዚአብሔር። ፊቴን ፈልጉ፣ በሕይወት ትኖራላችሁ፣ ንስሐ ግቡ። አንቺ አሜሪካ የቀደመውን ፍቅርሽን አስቢ። አንቺ አሜሪካ የአባቶቻችሁን ያንን እውነተኛ መንገድ ባካችሁ ፈልጉ፣ ተመለሱ። እግዚአብሔር ተመለሱ ይላችኋል። ያኔ የነበረው revival እንዲነሳ፣ ያኔ የነበረው የመንፈስ ቅዱስ ሙላት እንደገና እንዲያብብ፣ እግዚአብሔር አምላክ ትውልድ እንዲያስነሳ፣ ምድራችሁን እንዲያሳርፍ፣ ከዛ ምድር ሰዶምና lesbians ን እግዚአብሔር ጠርጎ እንዲያወጣ፣ እግዚአብሔር በሙላት ተገልጦ እንዲሰራ።
እግዚአብሔር ፊቴን ፈልጉ በሕይወት ትኖራላችሁ በላቸው አለኝ። እሺ ብትሉ ብትታዘዙ ረፍት ይሆንላችኋል። ወደ ቀደመው ፍቅራችሁ ተመለሱ። እናንተ አውሮፓውያን ቤቴን የቤተ ሰይጣን ያደረጋችሁ፣ ቤቴን የመሸታ ቤት ያደረጋችሁ፣ ክለብ ቤት ያደረጋችሁ፣ ከአባቶቻችሁ ጋር የነበርኩትን ኪዳን እንዳስብ፣ እንድራራ፣ ድል እንድሰጣችሁ እግዚአብሔር ፊቴን ፈልጉ ይላል። ተመለሱ። አይ የምትሉ ከሆነ ምን ነው 2022 የሚባለው ዓመት ባልመጣ እስክትሉ አምርራችሁ ታለቅሳላችሁ፣ ትጮኻላችሁ። ትላልቅ የሚዲያ አውታሮች ሲያወሩ ሲነጋገሩ ሰማለሁ። ምድር ስትጨነቅ አያለሁ። ቢቢሲ፣ ሲኤንኤን፣ አልጀዚራ ትላልቅ የሚዲያ ተቋማቶች ሲዘግቡ አያለሁ። አባት ሆይ ለምናለሁ፣ የኔ ጌታ ምሕረት እንድታደርግላቸው፣ እግዚአብሔር ሆይ በምሕረት እንድትጎበኛቸው። ሌላ ቫይረስ፣ ሌላ ቫይረስ፣ ሌላ ቫይረስ። አቤት የሰው ክፋት፣ የሰው ክፋት፣ የሰው ክፋት፣ የሰው ክፋት። አባ፣ አባ፣ የሟቹን ሞት ብላል ጌታ ሆይ፣ እኔ አልፈቅድምና ይልቅ ተመለሱና በሕይወት ኑሩ ብለሃል ጌታ ሆይ፣ መመለስና በሕይወት መኖር ይሁንላቸው። እንደገና ራራላቸው፣ እንደገና እድል ስጣቸው። አባቴና አምላኬ እግዚአብሔር ሆይ፣ ህንድ ሀገር ላይ ያለው አንበጣ ያለው ልክ እንደ ኢትዮጵያ አንበጣ እግዚአብሔር እንዳይሆን እጸልያለሁ። ሰሜኑን፣ ምስራቁን፣ ምዕራቡን፣ ደቡቡን አንተ በደም ሸፍን። ሩቅ ምስራቅ በደም ትሸፈን። ቻይና፣ ጃፓን፣ ጌታ ሆይ ሩሲያ በከበረው ደም ትሸፈን። እሳተ ገሞራ፣ መሬት መንሸራተት፣ የመሬት አደገኛ መንቀጥቀጥ አያለሁ። እግዚአብሔር አምላክ በጌታ በኢየሱስ ስም እድል እንድትሰጣቸው፣ እንድትራራላቸው እኔ ባሪያህ በኢየሱስ ስም እለምንሃለሁ። ከባድ ጊንጥ ነው ያየሁት። ፊቱ የሰው የሚመስል፣ በሰውነቱ ላይ ልክ እንደ አይጥ መጎጥ ምንም ጸጉር የለውም። ምንም ጸጉር የለውም። ስምንት እግሮች አሉት። ጅራቱ ላይ መውጊያ አለው። ተናዳፊ ጊንጥ ነው። መውጊያ አለው፣ መውጊያ አለው። ይወጋል፣ ይገላል። ግን አርጅቷል። ጉልበት አልነበረውም፣ አቅም አልነበረውም። ይህ የቅዱሳን ጸሎት ነው። ሲጸልዩ spirit ኡ ሲመታ ደክሞ ነው። ቅዱሳን ጸሎት ስታቆሙ ጭፍሮች ወጥተው የነፍስ መስዋዕት በመሰዊያው ላይ ሲያቃጥሉ ታየው። በሰማይና በምድር መካከል የቆመ ታላቅ ጊንጥ ነው። ትልቅ መሰዊያ በፊቱ አለ። ከመሰዊያው በታች እሳት ይቃጠላል። ብዙ ነፍሳትን አምጥተው በዛ መሰዊያ ላይ ሰውለት። የእሳቱ ወላፈን መሰዊያው ላይ ያለውን መስዋዕት ሲያቃጥል፣ spirit ኡ መስዋዕቱን ሲቀበል ደግሞ ሐሴት ሲያደርግ ሲያሽካካ አየሁትኝ። እኔ የገረመኝ መስዋዕት መቀበሉ አይደለም፣ ከመሰዊያው ላይ የሚቃጠሉ የነፍስ መስዋዕትን ሲቀበል ነገር ሁሉ restore ተደረገ፣ ታደሰ። ፊቱ እንደ ጎረምሳ ፊት ሆነ፣ ሰውነቱ እንደ አንበሳ ጉልበታም ሆነ። እንደ ልጅ እንደገና ሰውነቱ ተቀየረ። የታላቁ ንስር ክንፍ ተሰጠው። ከደመና በላይ ሲበር አየሁት። ከእግዚአብሔር ዘንድ ቅዱሳን መላእክቶች ወጥተው ሲመቱት አየሁ። Challenge አረገ፣ ሞከረ። እንዳላሸነፋቸው ሲገባው የኢትዮጵያን የአየር ክልል ለቆ ወደ ምዕራብ፣ ወደ ሰሜን፣ ወደዛ ምድር ሲገባ አየሁትኝ። ወደ አሜሪካ፣ አውሮፓ ምድር ሲገባ አየሁትኝ። ወደ ሩሲያ፣ ጃፓን ሲገባ እግዚአብሔር ለተቀረው ዓለም ወየው አለኝ፣ ወየው አለኝ ጌታ። ከ100 ዓመት በፊት የነበረውን ያንን የቀደመውን ፍቅራችሁን አስቡ፣ ንስሐ ግቡ በላቸው አለኝ። ከአባቶቻቸው ጋር እግዚአብሔር በሙላት ነበረ። የመንፈስ ቅዱስ እሳት ነበረ። ታላላቅ revival ነበረ። አሁን ግን አንዳች ነገር የለም። ክብሬን ለሰይጣን ቀይረዋል። ባላቸው እውቀት ታምነዋል። ባላቸው የሀብት ልኬት ተደግፈዋል። እኔን የኋሊት ጥለውኛል አለ እግዚአብሔር ጌታ እግዚአብሔር መንፈስ ቅዱስ። ተመለሱ፣ ንስሐ ግቡ፣ ፊቴን ፈልጉ፣ በሕይወት ትኖራላችሁ በላቸው አለኝ። የትግራይ ወጣት ጦር መሳሪያን አስቀምጥ፣ ተመለስ፣ ንስሐ ግባ።
አይ ምትል እምቢ ምትል ከሆነ እልቂት ይሆናል። ለዘር እስከማይቀር ጭፍጭፍ ይሆናል። ከአንድ ወር እስከ 2 ወር ባልሞላ ጊዜ ውስጥ በኢትዮጵያ ምድር ላይ ድጋሚ ክፉ ዜና ሊያሰማን፣ መርዶ ሊያሰማን የወጣ ጨለማ አለ። ትግራይ የቀበሮች ማደሪያ እንዳትሆን የሚነዱ፣ እንደ እንስሳ የሚነዱ ከበስተጀርባ ያሉ ባለስልጣናትን አትስማ፣ no በላቸው፣ ተቃወም፣ no በል፣ አትስማ፣ አትታዘዛቸው። እነሱ ከመናፍስቱ ዓለም ጋር ቃል ኪዳን ገብተው ነው። እግዚአብሔር መንፈስ ሆኜ ነው የምነግራችሁ። እነሱ ኪዳን ገብተዋል። ስልጣናቸው እንዲጸና፣ በትረ መንግስታቸው እንዲጸና የአውሬውን የ666 መንፈስ ነው እያገለገሉ ያሉት። ለዚህ ነው ማይራሩልህ ስትሞት፣ ለዚህ ነው ማይራሩልህ ስትራብ። ይሄ solution አይደለም። ጦርነት solution አይደለም። እልቂት solution አይደለም። በፍጹም አይደለም። በፍጹም አይደለም። በእናንተ ሞት መናፍስቱ ዓለም መሰዊያ ላይ መስዋዕት እየተሰዋ ስለሆነ አይኖቻችሁ ይገለጡ። ስለምወዳችሁ ነው ይሄን ምስጢር ገልጬ የምነግራችሁ። ስለምወዳችሁ፣ ስለምወዳችሁ እናንተን እግዚአብሔር በሚወድበት የመውደድ ልኬት እወዳችኋለሁ። ማንም የትግራይ ወጣት እንዲሞት የኔ ፈቃድ አይደለም። ማንም የኢትዮጵያ ወጣት እንዲሞት የኔ ፈቃድ አይደለም። በፍጹም የአባቴም ፈቃድ አይደለም። ተመለሱ፣ ንስሐ ግቡ። አባት ሆይ፣ በጌታ በኢየሱስ ስም ምድራችንን እንድታሳርፍ፣ እጅ በእኛ ላይ፣ ክብር፣ እሳት፣ መንፈስ በእኛ ላይ እንዲሆን እጸልያለሁ። የትኛውም ጨለማ በጌታ በኢየሱስ ስም የተሰበረ ይሁን። ክፉ ሁሉ የተመታ ይሁን። አውሬው በናዝሬቱ ጌታ በኢየሱስ ስም ከምድራችን ላይ የተነሳ ይሁን። ደም መጣጭ መንፈስ፣ የነፍስ መስዋዕትን የሚቀበል ይሄ ክፉ አውሬ በጌታ በኢየሱስ ስም የተሰበረ ይሁን። በክብሬ አንስቼዋለሁ ብለሃል ጌታ ሆይ፣ አሁንም ክብር በምድራችን ላይ በሙላት ይገለጥ። ወገኖቼ ነግራችኋለሁ፣ ስውር የሆነ የእግዚአብሔር እጅ ወጥቷል። ከሰው ዓለም ያልሆነ፣ ከእግዚአብሔር ዓለም ብቻ የሆነ የተሰወረ የእግዚአብሔር እጅ ወጥቷል። እጅ ወጥቷል። እጅ ወጥቷል። እግዚአብሔር ጋር ምናልባት ስትጋጩ እንዳትገኙ፣ ከእግዚአብሔር ጋር ስትጋጩ እንዳትገኙ። እግዚአብሔር እኮ እግዚአብሔር ነው። እሱ እሱ ነው፣ መለዋወጥ የሌለው። እሱ እሱ ነው፣ ለዘላለም በጸባዖቱ ጸንቶ የሚኖር። እሱ እሱ ነው። ኤልሻዳይ ነው። ያህዌ ንሲ፣ ጀሆቫ ዣራ ነው። እሱ እሱ ነው። ሰማያት ያልፋሉ፣ ምድር ታልፋለች። እሱ ግን ለዘላለም በጸባዖቱ ጸንቶ ይኖራል። ከዚህ ጌታ ጋር ምናልባት ስትጋጩ እንዳትገኙ በጌታ ፍቅር ለምናችኋለሁ። በጌታ ፍቅር ጠይቃችኋለሁ። ጌታ ሆይ አንተ ጣልቃ ግባ፣ ቀንበር ይሰበር፣ ምድራችን ትረፍ፣ ሰሜኑ ይረፍ፣ ሰሜኑ ይረፍ፣ ሰሜኑ ይረፍ። ጌታ ሆይ ሂድ ብለኸኝ በአንተ ድምፅ ምሪት ወጥቼ ሰሜን ምድር ቆይቼ መጥቻለሁ። አንተ ክብር ሆነኝ፣ አንተ አጅበኸኝ። ጌታ ሆይ አንተን ታምኜ ወጣሁ፣ አንተን ታምኜ በሰላም ገብቻለሁ። ጌታ ሆይ ያን ምድር ለአንተ አደራ ሰጠው፣ ለታመኑ እጆች አደራ ሰጠው። ጌታ መንፈስ ቅዱስ እግዚአብሔር ሆይ አንተ ጣልቃ ግባ። በጌታ በኢየሱስ ስም እግዚአብሔር ሆይ ቃል አውጥቻለሁ። ሰሜኑ በደም ይሸፈን፣ ምዕራብ ወለጋ በደም ይሸፈን፣ ምስራቁ በደም ይሸፈን፣ ደቡቡ በደም ይሸፈን። ጌታ ሆይ በኢትዮጵያ ምድር ላይ አንተ ብቻ ልቀህ ታይ፣ አንተ ብቻ ነግሰህ ታይ፣ አንተ ብቻ ከፍ ብለህ ታይ። ጌታ ሆይ በኢየሱስ ስም ጨለማው ጸጥ ይበል፣ ምድሪቱ ትረፍ። ጌታ ሆይ በሰለሞን ዘመን እግዚአብሔር እስራኤል አረፈች ተብሎ በቃል እንደተጻፈ ረፍት ይሁንልን ጌታ ሆይ። ዳግመኛ ሮብዓም ወደ ንግስና በመጣበት ዘመን ላይ ኢዮቤልዩ ወርቃማው ዘመን እንደተባለ ለኢትዮጵያውያን የወርቃማው ዘመን ይሁንልን፣ የረፍት ዘመን ጌታ ሆይ፣ ጦርን ድምፅ የማንሰማበት ዘመን ይምጣ። በጌታ በኢየሱስ ስም አንተ ጣልቃ ግባ፣ ቀንበር ይሰበር፣ እስራቶች ይበጣጠሱ። የትኛውም ወፍ ዘራሽ የሆነ ነገር ከምድራችን ላይ የተነሳ ይሁን። ሰም በእሳት እንደሚቀልጥ የመናፍስቱ ዓለም አሰራር የቀለጠ ይሁን። እብቅ በነፋስ እንደሚበተን በኢየሱስ ስም የተበተነ ይሁን። ዛሬ አምላክ እግዚአብሔር እንደሚበላ እሳት ሆኖ በፊትህ ያልፋል ተብሎ በዘዳግም 9 እንደተጻፈ እግዚአብሔር ሆይ በኢትዮጵያ ምድር ላይ እንደሚበላ እሳት ሆነህ እለፍ። አጋንንቶች በእሳት ይበሉ፣ መናፍስቶች በእሳት ይበሉ። የደም መስዋዕት የለመዱ፣ የነፍስ መስዋዕት መቀበልን የለመዱ፣ በኢትዮጵያ ምድር ላይ ምንም የማያውቁ የንጹሐንን ነፍስ መስዋዕት የሚቀለቡ አጋንንቶች በመለኮት እሳት የተበሉ ይሁኑ። በጌታ በኢየሱስ ምድር ትረፍ፣ ትረፍ፣ ጌታ ሆይ ትረፍ። ወንዞች ይባረኩ፣ ተራሮች ይባረኩ።
እርሻዎች ይባረኩ፣ ምድር ትባረክ። ጌታ ሆይ እግዚአብሔር ለመንኩ፣ እኔ ባሪያ በፊትህ ጮኽኩ። በጌታ በኢየሱስ ስም አንተ ጣልቃ ግባ። ይህን ስለምታደርግ አመሰግናለሁ። ሆነ፣ ተፈጸመ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይኩኝ። አሜን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ታማኝ አምላክ ነው። እንግዲህ መናገር የሚገባኝን ማስተላለፍ የሚገባኝን መልእክት ወደ እናንተ አምጥቻለሁ። እግዚአብሔር እንደተናገረን እንደ ተስፋ ቃሉ ደግሞ እንደሚሆን እኔ አውቃለሁ። እግዚአብሔርን